ሁለት አዲስ የተጋቡ ባልና ሚስት አብረው ይጓዛሉ። መቼም አዲስ ትዳር ሁሉ ብርቅ ነውና በሄደበት ሁሉ ይዟት ይጓዛል። ከመጋባታቸው በፊት ትውውቃቸው ብዙ አልነበረም። በቤተሰብ በኩል ያለቀ ጋብቻ ስለነበር ሁለቱም በእንተዋወቃለን ሰበብ አልተሰለቻቹም። እሷ የእሱን ፍላጎት ለማሟላት ደፋ ቀና ትላለች። ገና የራስህ ጉዳይ የራስሽ ጉዳይ ለመባባል አልደረሱም። ላያቸው ሰው ሁሉ ያስቀናሉ። ማሬ ወየ ውዴ፣ እኔ እኮ በጣም እድለኛ ነኝ። አንተን የመሰለ ባል ስለሰጠኝ እውነት ፈጣሪ ይመስገን እወድሃለሁ እሺ ትላለች አጋጣሚውን እየተጠቀመች መውደዷን ለመግለጽ። እኔም ፈጣሪን አመሰግናለሁ አንቺን የመሰለች ሚስት ስለሰጠኝ ይላታል ካጠገቡ ከሆነች በእጁ ጀርባዋን ወይም ታፋዋን እያሻሸ። በፍቅር እይታ ትመለከተዋለች። ታዲያ ሚስቱ ከቅርብ ጊዜ ወዲህ አጉል ልፈላሰፍ እያለች ጥያቄ መጠየቅ ጀምራለች። በየአጋጣሚው ሁሉ ትጠይቀዋለች። እሱም እሷን ላለማስቀየም ሳይታክት ይመልሳል። ታዲያ አንድ ቀን እኔ ምልህ ማሬ፣ የሰው ልጅ ግን ፈጣሪ ለምን ፈጠረው? የሰውን ልጅ ግን ፈጣሪ ለምን ፈጠረው? ማለቴ እንደዚህ ዝብርቅርቅ ሕይወት ለሚኖረው ወይስ ፈጣሪያችን በዚህ ደስተኛ ነው? አለችው። እውነት ለመናገር ባል ደንግጧል። እንዲህ አይነቱን ጥያቄ በምን መልኩ እንደሚመልስ እያሰላሰለ እ ማሬ አይገርምህም? ግን ለምን ፈጠረን እንዲህ ለሚሆነው ኑሯችን፣ በዛ ላይ በዝቷል ጥፋታችን። ከማሰላሰሉ መለስ ብሎ ውዴ ይህ ለአንቺም ለእኔም የማይጠቅም ፖለቲካ ነው። ልመልስ ብል እንኳ ወይ አንቺን ወይ ፈጣሪን ድንገት አስቀይማለሁ። ስለዚህ የፈጠረን ለዓላማ ነው ብል ይሻላል። ለምሳሌ አንቺና እኔን በፍቅር እንድንኖር እሱንም ስለፈጠረን ብቻ ዘላለም እንድናመሰግነው ነው ብሎ አየት አደረጋት። በእርግጠኝነት እንዳልመለሰላት እያሰበ መልሱ ያልተዋጠላት ሚስት እንዴ እንዴት ነው ለምን ፈጠረን ብሎ መጠየቅ ፖለቲካ የሚሆነው? አልገባኝም። አንድ የሀገር መሪ ስለምንድን ነው ፈጣሪ የማይፈራው? ሌላ ጥያቄ። እንዴ ውዴ ምነው ዛሬ ፖለቲካ በዛሽ? ፍቅራችን አለቀ እንዴ? አለ ግራ በመጋባት እያያት። አይ ማሬ፣ ፍቅር ያለ ፖለቲካ ሀገር ያለ ፍቅር ከንቱ ነው ሲባል አልሰማህም? አለችው ሳቅ እያለች። አልገባውም ወይም ገብቶታል። ፍቅር ያለ ፖለቲካ ሀገር ያለ ፍቅር ከንቱ ነው። የሀገር መሪ ስለምንድን ነው ፈጣሪን የማይፈራው? በውስጡ ደግሞ ዝም አላት። ወሬውን መቀጠል አልፈለገም። እሷ ቀጠለች። እኔ የምልህ ማሬ፣ አንተ ግን እኔን በማግባትህ ስለምን ደስ አለህ? ማለቴ ሌላ ገብተህ ቢሆን ከኔ ምን ይቀርብህ ነበር? የምር አሁን ሳይፈልግ ሳቀ፣ መልሱ ለመመለስ ጊዜ ይኖረው ዘንድ። ከዛን አሰበ አሰበና አንቺን ባላገባና ሌላ ባገባ ከአንቺ ምን ይቀርብኝ ነበር? አሁንም ደግሞ እንደማሰብ አደረገ። ቀደም ብላ ተናገረችውን ትዝ አለው። ፍቅር ያለ ፖለቲካ፣ ሀገር ያለ ፍቅር ከንቱ ነው። ስለዚህ እዚህ ላይ ፖለቲካ መስራት ግድ ነው ማለት ነው አለና ለራሱ አይ ማሬ፣ አንቺ እኮ ማለት የዓለም ሴቶችን ሁሉ በአንድ አሰልፈው መርጠህ አግባ ብባል አይኔ ያለ ጥርጥር አንቺ ላይ አርፎ ይቺ ናት ሚስት የሚልልሽ፣ ውበትሽ ቀደምት ሰዓሊያን ከሳሉት ሁሉ የሚበልጥ ገና በሚመጡት የምትሳይ ድንቅ የውቦች ውብ ነሽ። ሐሳብሽ እንደ ፀሐይ ብሩህ፣ እውቀት ብትይ ብልሃትሽ ከአንቺ ማን ደርሶብሽ? ኧረ ስንቱን ተነግሮ ያልቃል የማጣው አንቺን ባላገኝሽ። የምር አንቺ ለኔ የዘላለሜ ነሽ አላትና ፈገግ ብሎ ተመለከታት። ፊቷ በደስታ በራ። አይገርምም? ፍቅር በፖለቲካ ሰራ አለ በውስጡ። እጁን በእጁ ይዛ ትዳር ማለት ሌላውን ጥያቄ ሳትጨርስ አስቆማትና ተይው ይቅር ግድ የለም ይህን ጥያቄ ብዙ ጠይቆታል፣ እንመልስ ያሉትም ፍቺው ተፈጽሟል፣ ፍቻቸው ተጽፏል። እንመልስ ያሉትም ፍቻቸው ተጽፏል። ግድ የለም ይህን መልስ ያለ እውቀት ብዙ መልሶታል ብሎ በእጁ የያዘውን እጇን ጠበቅ አድርጎ መንገዱን ቀጠለ። ዝም አለች፣ ዝም አለ። መንገዱም አማረ፣ ጉዞውም ቀጠለ። አበበ አምባው ነኝ። እንዲህ አይነት አጫጭር ታሪኮችን ለመስማት subscribe እያደረጋችሁ